ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሮብ ነሐሴ 29 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች ለስብሰባ ቻይና መግባታቸውን እንዲሁም በተለያዩ ከተሞች ስብሰባ እያካሄዱ የሚገኙት አቶ ጌታቸው ረዳ የሚጠበቅባቸውን ኃላፊነት የማይወጡና ሕዝብን ያማረሩ አመራሮችን እንደሚቀይሩ መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። አብራችሁ ቆዩ። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎች ለስብሰባ ቻይና ገቡ። በቻይና ለሚካሄደው የቻይና አፍሪካ ጉባኤ ላይ ለመታደም ጠቅላይ ሚኒስትር አብይ አህመድ ቤጂንግ መግባታቸው ተጠቅሷል። ጠቅላይ ሚኒስትር አብይ በቻይናው ፕሬዝዳንት ሺ ጂንፒንግ ደማቅ አቀባበል የተደረገላቸው ሲሆን ውይይት ማድረጋቸውም ተጠቁሟል። ኢትዮጵያ የቻይናን ያልተቋረጠ ዘርፈ ብዙ ድጋፍ በእጅጉ እንደምታደንቅም ጠቅላይ ሚኒስትሩ ተናግረዋል። አክለውም በሁለቱ ሀገራት መሪዎች ያለው ትብብር የበለጠ ለማጠናከር እንደሚሰሩም አረጋግጠዋል። በቻይና አፍሪካ ጉባኤ ላይ ለመታደም ከጠቅላይ ሚኒስትር አብይ በተጨማሪ በርካታ የአፍሪካ ሀገራት መሪዎች የተገኙ ሲሆን የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ እና የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ተገኝተዋል። በቻይና የተገኙት ሁለቱ መሪዎች ተገናኝተው የሁለትዮሽ ውይይት ማድረጋቸውም ተሰምቷል። ውይይቱ አሳሳቢ ነው ባሉት የቀጠናዊ ጉዳይ እንዲሁም ግንኙነታቸውን በማጠናከር ላይ የተመሰረተ እንደሆነም ተነግሯል። ሶማሊያ ከኢትዮጵያ ጋር አጣብቅኝ ውስጥ ባለችበት በዚህ ጊዜ የተደረገው የሁለቱ ሀገራት ውይይት ዝርዝር መረጃ ባይወጣም የምስራቅ አፍሪካ ቀንድ ጉዳይ ዋነኛ አጀንዳ ሊሆን እንደሚችልም ታምኖበታል። የቀጠና ሁኔታ ያሰጋት አሜሪካ በአፍሪካ ቀንድ ወቅታዊ ሁኔታ ለመምከር ልዩ ልዑኳን ማይክ ሀመርን ወደ ኢትዮጵያና ኬንያ እንደምትልክም ተሰምቷል። በብራስልስ ከአውሮፓ ህብረት ጋርም እየመከሩ የሚገኙት የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ እንደሚመክሩም ተጠቁሟል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ማይክ ሀመር በብራስልስ፣ አዲስ አበባና ኬንያ ለቀናት ይቆያሉ ብሏል። ትናንት ብራስልስ የገቡት ማይክ ሀመር ዋነኛ አጀንዳቸውም በአፍሪካ ቀንድ ወቅታዊ ሁኔታ ዙሪያ ከአውሮፓ ህብረትና አሜሪካ አጋር ከሆኑ ተቋማት ጋር መምከር ነው ተብሏል። በተለያዩ ከተሞች ስብሰባ እያካሄዱ የሚገኙት አቶ ጌታቸው ረዳ የሚጠበቅባቸውን ኃላፊነት የማይወጡና ህዝብን ያማረሩ አመራሮችን እንደሚቀይሩ ተናገሩ። ከሰሞኑ ህወሓት በምርጫ ቦርድ እውቅና የተነፈገውን 14ኛ ጠቅላላ ጉባኤ ባካሄደበት መድረክ ዶክተር ደብረጽዮን ገብረ ሚካኤልን በድጋሜ ሊቀመንበር አድርጎ የመረጠ ሲሆን ምክትል ሊቀመንበር የሆኑትን አቶ ጌታቸው ረዳን በማንሳት አቶ አማኑኤል አሰፋን እንዲሁም ሌሎች አዳዲስ የማዕከላዊ የስራ አስፈጻሚ ሹመቶችንም ሰጥቷል። በመድረኩ ያልተገኙትና ስብሰባውን ሲቃወሙ የቆዩት የህወሓት ጊዜያዊ አስተዳደር አቶ ጌታቸው ረዳ በበኩላቸው በክልሉ የሚገኙ ኃላፊዎች የስልጣን ሹምሽር አድርገዋል። ይህንንም ተከትሎ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በክልሉ ጊዜያዊ አስተዳደር የሚደረገው ሹምሽርን እየተቃወሙ ይገኛሉ። አሁን ደግሞ በህወሓቱ ጉባኤ ከፓርቲው እንደታገዱ የተነገረላቸው የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ወደ ተለያዩ የትግራይ ከተሞች በመጓዝ ህዝባዊ ውይይት እያደረጉም ይገኛሉ። ባለፈው ሳምንት ሐሙስ በአብይ አዲ ከተማ ህዝባዊ ስብሰባ ያደረጉት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ለእሳቸው ድጋፍ ያሳየ የተባለ አቀባበልም በከተማይቱ ተስተውሏል። በተመሳሳይ በአዲግራት በሺዎች የሚቆጠሩ ደጋፊዎች የጎዳና ትዕይንትና በተለያዩ ከተሞችም ስብሰባ እየተካሄዱ ይገኛሉ። በአብይ አዲ በነበረው ህዝባዊ ስብሰባ የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚጠበቅባቸውን ኃላፊነት የማይወጡ ያሏቸውን እንዲሁም ህዝብን ያማረሩ አመራሮችን እንደሚቀይሩ ለተሰብሳቢዎች ተናግረዋል። በሌላ በኩል በአክሱም ከሃይማኖት መሪዎችና የሀገር ሽማግሌዎች የተገናኙት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሌላ የህወሓት ክፍል ጋር አንድ ሁናችሁ ስሩ የሚል ሀሳብ ተቀባይነት የለውም ሲሉ ተደምጠዋል። ይህ በእንዲህ እንዳለ በትግራይ በተቃዋሚነት የሚንቀሳቀሱ የፖለቲካ ፓርቲዎች በሁለቱ መካከል ያለው ፍጥጫ ለትግራይ ክልል አደጋ መሆኑን በተደጋጋሚ ሲገልጹም ይስተዋላል። የኦሮሚያ ክልላዊ መንግስት በአዲስ መልክ ያዋቀረው የቀበሌ መዋቅር ተግባራዊ መሆን ጀመረ። በርካታ የወረዳ ሰራተኞች ወደ ቀበሌ በማሸጋሸግ ለህብረተሰቡ ቀረብ ብለው አገልግሎት በመስጠት እንዲያገለግሉ የሚል ዓላማን ያነገበ ነው የተባለው ይህ ውሳኔ ከወዲሁ በጎም ሆነ አሉታዊ ምላሾችን እያስተናገደ ነው። አሁን በቀበሌዎች ደረጃ ከከተማ ውጭ ያለው የጸጥታ ይዞታ ወደ ቀበሌ ደረጃ ወርዶ አገልግሎት እንዲሰጡ የተባሉት የመንግስት ሰራተኞች ቢያሰጋቸውም መንግስታዊ አገልግሎቶች በቀበሌ ደረጃ ወርዶ ለህብረተሰቡ እንዲሰጡ የተዘረጋው አሰራር ግን ውጤት ሊኖር እንደሚችል በክልሉ መንግስት በኩል ታምኗል ሲል የጀርመን ድምጽ ዘግቧል። የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ቀደም ሲል በተካሄደው የጨፌ ኦሮሚያ መደበኛ ስብሰባ ጉባኤ መንግስታችን ትኩረቱ ቀበሌ ላይ ነው ብለዋል። በገጠርም ይሁን በከተማ ህዝባችን ያለው በቀበሌ ስለሆነ ያለው አቅም በሙሉ ወደ ቀበሌ አውርደን የምንሰራ ይሆናልን ብለዋል። ህዝባችን፣ አመራሩና ሲቪል ሰራተኛው በዚህ ላይ የላቀ ትኩረት ሊሰጥም ይገባል ብለዋል። ርዕሰ መስተዳድሩ ትናንት አመሻሹን በተረጋገጠው ይፋዊ የማህበራዊ ገጻቸው ላይ የቀበሌ መንግስት ህዝባዊ መንግስት የሚል ርዕስ ሰጥተውት በለቀቁት ዘገባቸው ጽሁፍ አዲስ ወደ ቀበሌ ደረጃ የሚወርድ የመንግስት መዋቅር ትልቅ ስርዓታዊ ለውጥ መሆኑንም አብራርተዋል። ጠንካራ ስርዓት በምጣኔ ሀብት የዳበረ የማህበረሰብ ለመገንባትና ተወዳዳሪ ትውልድን ለመፍጠር ይረዳል ያሉት ይህ ስርዓት ያለምንም ማንገራገር ተፈጻሚ እንዲሆን ርዕሰ መስተዳድሩ በአጽንኦት አስቀምጠዋል። የኢትዮጵያ አየር መንገድ የፌዴሬሽን ምክር ቤት ሳያውቅ የኤርፖርት ግንባታ እንዳያካሂድ መመሪያ እንደተሰጠው ገለጸ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኤርፖርቶችን ተደራሽነት ፍትሐዊ ለማድረግ እንዲቻል የፌዴራል ምክር ቤት ሳያውቅ ኤርፖርት እንዳይገነባ መመሪያ እንደተሰጣቸው ገልጸዋል። ዋና ስራ አስፈጻሚው ይህንን ያሉት የኢትዮጵያ ሲቪል አቪዬሽን ባለስልጣን የትራንስፎርሜሽን ፕሮግራም ማስጀመሪያ መርሃ ግብር ላይ በትናንትናው ዕለት ሲካሄድ በመርሃ ግብሩ ላይ ተገኝተው ነው። አየር መንገዱ ብሔራዊ ኤርፖርቶች የልማት ፕላን እያዘጋጀ መሆኑን የገለጹት አቶ መስፍን ይህም የሕዝብ ተወካዮች ምክር ቤት እየተከታተለ መሆኑንም አስታውቀዋል። ከእያንዳንዱ ክልል ኤርፖርት ስሩልን የሚል ብዙ ጥያቄዎች ቀርበውልናል ያሉት ዋና ስራ አስፈጻሚው እየተዘጋጀ ያለው ፕላንም ይህን ጫና የሚቀንስ ይሆናልም ብለዋል። አዲስ አበባን ጨምሮ 23 አየር መንገዶች መኖራቸውንና በአሁኑ ወቅትም ተጨማሪ የአምስት ኤርፖርቶች ግንባታ እየተካሄደ ከመሆኑ በተጨማሪ በወላይታ ሶዶ ከዚህ አቅራቢያ ስድስተኛ ኤርፖርት ለመገንባት ኮንትራክተር ተመርጦ የመሬት ርክክብ ብቻ እንደሚቀርም አብራርተዋል። ካለው ፍላጎት አኳያ ካሉትም ሆነ እየተገነቡ ከሚገኙት ኤርፖርቶች በተጨማሪ ሌሎች ኤርፖርቶችን መገንባት እንደሚያስፈልግ፣ ነገር ግን ምን አይነት ኤርፖርት መገንባት አለበት፣ የትና መቼ የሚሉ ጉዳዮች ምላሽ ለመስጠት ፕላን እንደሚያዝ አቶ መስፍን መግለጻቸውን ከሪፖርተር ጋዜጣ ያገኘነው መረጃም ያመለክታል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።